ነይ። መቼም ቢሆን ወደዚህ ቤት አትመለሽም። አንቺ ለልጄ ሚስት የምትሆኚ ሴት አይደለሽም። እባክሽን እባክሽን ወይዘሮ ሩቻን አንድ እድል፣ አንድ እድል ነው የምሰጥሽ። ከቤተሰብሽና ከሶመር ማንን ነው የምትመርጪው? ንገሪኝ። በጣም ጥሩ፣ ሶመርን መረጥሽ ማለት ነው። አሁን አንድ ቦታ እንሄዳለን። ነይ አብረን እንሄዳለን። ወይዘሮ ሩቻ ወዴት ነው የምንሄደው? ወዴት ነው የምንሄደው? ወደ ሶመር ጋር፣ ሶመር ወዳለበት ጋር። ዳሪያ፣ ዶኑሽ፣ ዳሪያ ታለች። ዳሪያስ? አባዬ መጽሐፍ ከጓደኛ ልውሰድ እያለች ነበር። ለዛ ይሆናል የቆየችው። ትመጣለች። ነስሪን ነይ ነይ ተቀመጪ። በእውነት ወንድሜ ባረገው ነገር በጣም አዝኛለሁ። አማቼ ይህንን ነገር እኮ ማስቆም ነበረብሽ። ነስሪን ድምፃችንን እንቀንስ፣ ሳዲክ እንዳይሰማ። በሩን ንዝጋው፣ በሩን ንዝጋው። አማቼ ቢያንስ አንቺ ቱርካንን ማስቆም ነበረብሽ። ወንድምሽ ዋቲ እንደማይሰማ እናውቃለን። ቢያንስ ልጄ ቱርካንን ማስቆም ትችይ ነበር። ወይዘሮ ሪቻ ጉዳዩን ሰምታ በጣም ተናዳ እዚህ መጥታ ነበር። በጣም ብዙ መጥፎ ነገሮችን ነው የተናገረችው። እየሰደበችን ነበር። ልጃችሁ የሰርጓ ቀን የተሰጡ ወርቆችን የሸጠች ሌባ፣ እናንተም ብትሆኑ ክብር የላችሁ፣ የወርቆቹን ገንዘብ አንድ በአንድ ትከፍሉልኝ ብላ አስጠንቅቃ ነው ከዚህ ሄደችው። ነስሪን ምንድን ነው የምታወሩት? ወንድሜ እንዴት ነህ? ደህና ነህ? እህቴ ምንድን ነው እያወራችሁ ያላችሁት? አሁን የሰማሁት ነገር እውነት ነው? ልጄ ቱርካን በሰርጓ ቀን የተሰጡ ወርቆችን አውጥታ ሸጠች። ሳዲክ እንደዛ አይደለም ነገሩ። እህቴ አትዋሽኝ፣ ንገሪኝ፣ ምንድን ነው? ወንድሜ አዎ እውነት ነው። ነገር ግን ቱርካን ልጄ አንተን ፏቲ እንደሚያጨናንቅ አይታ ነው ለአንተ ብላ ነው እንደዛ ያደረገችው። ያቺ ሩቻና የምትባል ሴት ግን ምንም ክብር የሌላት ሴት ነች። እኔ ገንዘብ የምትፈልጉ አልሰጣችሁም እንዴ? ልጃችሁ እንድትሰርቅ ለምንድን ነው የምትልኩብን እኮ ነው ያለችው። እኛ ክብር ያለን ሰዎች ነን። በፍጹም ማንንም አንለምንም። እኛ ክብር ያለን ሰዎች ነን። ሳዲክ ሳዲክ፣ ወንድሜ ወንድሜ፣ ሳዲክ ንቃ! ሳዲክ ሳዲክ፣ ወንድሜ ወንድሜ፣ እባክህ ንቃ ወንድሜ። አባዬ አባዬ፣ እማዬ አባዬ፣ ምንድን ነው የሆነው? እማዬ አባዬ፣ ምንድን ነው የሆነው? ምንድን ነው የተፈጠረው? አባዬ ሳዲክ ሳዲክ፣ ወንድሜ ወንድሜ ንቃ! ሳዲክ፣ አባዬ አባዬ። ቱርካን፣ በዚህ ጉዳይ ግን እርግጠኛ ነሽ? ሶመር ወዳለበት ቦታ ትሄጃለሽ? የትም ይሁን ያለው እንሂድ። አቤት። ወይዘሮ ሩቻን የቱርካን እህት ደውላ ነበር። እና ምን ይፈጠር ነው የምትይው? ለምንድን ነው የምትደውይልኝ? ወይዘሮ ሩቻን ችግር ተፈጥሯል። የቱርካን አባት አቶ ሳዲክ ሆስፒታል ገብተዋል። ምን? ማን ነው የነገረሽ? ራሷ የቱርካን እህት ናት የነገረችኝ። ምንድን ነው? ማን ነው የደወለልሽ? አዙሮ መኪናውን አዙሮ። ወዴት ነው የምንሄደው? ወዴት ነው የምንሄደው? ወደ ሆስፒታል። ምን? ለምን? ምንድን ነው የተፈጠረው? ወይዘሮ ሩቻ ምንድን ነው የተፈጠረው? ማን ነው ሆስፒታል የገባው? ሶመር ምንድን ነው የሆነው? ሶመር ምንድን ነው የሆነው? ሶመር ምንም አልሆንም። እና ማን ነው ሆስፒታል ያለው? ለምንድን ነው የምንሄደው? ምን ውዴ፣ ሁሉም ነገር እንደመጀመሪያ ይሆናል። የክሱን ጉዳይ በድጋሚ ጀምረዋለሁ። ከዚህ በኋላ ማንም ማንም በመሃላችን እንዲገባ አልፈልግም። ያ ኒሃትም ቢሆን ከአንቺ መራቅ አለበት። በፍጹም ወደ አንቺ እንዲቀርብ አላደርገውም። ሚኔ፣ ሌላ እኔም የማላውቀው የደበቅሽኝ ነገር በመሃላችሁ ያለ ነገር የለም አይደል? ሶመር፣ ምንም የለም። በቃ ከአንተ የተደበቀ ምንም ነገር በመሃላችን የለም። ቱርካን ከሩቻ ጋር ሆና ወደ ሆስፒታል ደርሳለች። ከደረሰችም በኋላ የእሷን ጉዳይ ሰምቶ የልብ ህመሙ ተነስቶ ወድቆ ሆስፒታል እንደገባ ስትሰማ ራሷን እንደ ጥፋተኛ እየቆጠረች ራሷን ትወቅሳለች። እማዬ፣ ሁሉም ነገር የኔ ጥፋት ነው። አባዬ አንድ ነገር እንዳይሆን እማዬ፣ ሁሉም ነገር የኔ ጥፋት ነው። ቱርካን፣ ምንም ምንም አይፈጠርም። የአንቺ ጥፋት ደግሞ አይደለም። አባትሽ ደህና ይሆናል። ሳዲክ ሳዲክ ምንም አይሆንም። ወይዘሮ ነስሪን፣ ሳዲክ የተሻለ ሕክምና ማግኘት ይኖርበታል። ፈቃደኛ ከሆናችሁ ወደ ግል ሆስፒታል እንውሰደው። አያስፈልግም። ሳዲክ እዚህ ደህና ይሆናል። ምንም አይሆንም። እሺ ካላችሁ ሶመር ጋር ልደውልና እዚህም የሚያውቃቸው ዶክተሮች አሉ። ጥሩ ሕክምና እንዲያደርጉ እንዲያናግራቸው ልንገረው። ወይዘሮ ሩቻ፣ እኛ አንቺን እርዳታ አንፈልግም። ሁሉም እዚህ ያለው ሰው በጠቅላላ ሳዲክን ይወደዋል። ሳዲክ ምንም አይሆንም፣ ደህና ይሆናል። እሺ ካላችሁ ለማንኛውም ፈጣሪ ይማረው፣ እኔ እመለሳለሁ። ሶመር ሶመር አንሳው፣ ሶመር አንሳው፣ ሶመር አንሳው። ወዴት ነው የምንሄደው? ወደ ሚኔ ቤት እንሂድ፣ ወደ ሚኔ ቤት እንሂድ። ምንድን ነው?
ምን ፈልገሽ ነው የመጣሽው? በፍጥነት ሶመርን ጥሪልኝ፣ ሶመርን ጥሪልኝ። ሶመር እዚህ የለም። ደግሞ ሂጂልኝ፣ ሂጂ ከዚህ። ለማንኛውም ይህንን ንገሪው፣ የሚስቱ አባት ሳዲቅ ለነፍሱ እየታገለ ሆስፒታል እንደሚገኝ ንገሪው። ምንድን ነው የምትይው? አቶ ሳዲክ ምንድን ነው የሆነው? ምንድን ነው የተፈጠረው? እሱን እዚሁን አይደለም ማወቅ የምችለው፣ ሆስፒታል ሄደህ በማየት ነው። ሳዳር፣ ሳዳር እባክህን አንድ ነገር ፍጠር። ዳሪያ ቤት የለችም፣ ወደ ቤት አልተመለሰችም። አባዬ ደግሞ ሆስፒታል ነው። እኔ ብቻዬን ብቻዬን ቤት ውስጥ ነኝ። ዳሪያ በፍጥነት መምጣት ይኖርባታል። ዶኑሽ ዶኑሽ ተረጋጊ። ሁሉ ነገርን ያስተካክላለሁ። ካለችበት ቦታ እንድትመጣ አደርጋለሁ። አንቺ ብቻ ተረጋጊ። ሳዳር እንዳለው የሀካንን ስልክ አፈላልጎ ሀካን ጋር ደውሎ ሀካን ባይፈልግም አስገድዶ ዳሪያን ወደ ቤት ይዟት እንዲመጣ ይነግረዋል። ሶመር ምንም ጊዜ ሳያጠፋ ወደ ሆስፒታል መጥቶ ከቱርካን ጎን ሆኖ አለሁልሽ ያላት። አካን በቃ ከዚህ ሂድ። ደግሞ ማንም የለም እዚህ። ምንድነው የተፈጠረው? የአባዬ መኪናም የለም። ቆይ ሰው ሁሉ የት ነው ሄደው? እህቴ ዳሪያ፣ እህቴ እህቴ፣ ምን ሆነሽ ነው የምታለቅሺው? አባዬ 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 ምን ሆነ? አባዬ ሆስፒታል ነው፣ ሆስፒታል ነው አባዬ። ምንድን ነው የምትይው? አባዬ ምንድን ነው የሆነው? የልብ ህመሙ እንደገና ተነሳ። ምን እና ምንድን ነው እዚህ የምንሰራው? ወደ ሆስፒታል እንሂድ እንጂ። እማዬ ነች ሆስፒታል ብዙ ሰው አለ፣ እናንተ ቤቱ ነው ያለችን። ምንድን ነው ሩቻን፣ ዛሬ ማንም የለም እንዴ ቤት ውስጥ? ራት ለብቻሽ ነው የምትበይው? ልጆቹ የት አሉ? ቱርካን፣ ሶመር የት አሉ? የሉም፣ ቤት አይደሉም። ለማንኛውም ሩቻ ስለ ሚኔና ስለ ኒያት አጣራ ብለሽኝ ነበር። የተወሰኑ መረጃዎችን አግኝቼልሻለሁ። ይህንን ያዥ። በጣም ጥሩ ኦዛር፣ ጥሩ ስራ ነው የሰራው። በነገራችን ላይ የቱርካን አባት የልብ ህመሙ ተነስቶ ሆስፒታል ነው የሚገኘው። ምንድን ነው የተፈጠረው? ስለተፈጠረው ነገር የማውቀው ነገር የለም። ነገር ግን ሆስፒታል ነው የሚገኘው እና ልጆቹ እዛ ናቸው ማለት ነው። ሩቻ በጣም ግን ታሳፍሪያለሽ። የአማችሽ አባት ሆስፒታል ነው የሚገኘው። አንቺ እዚህ ዘና ብለሽ ብቻሽን ራት እየበላሽ ነው። በእውነት ታሳፍሪያለሽ። ቱርካን አባቷ እንደዚህ በመሆኑ እሷ ራሷን እንደ ጥፋተኛ እያሰበች ታለቅሳለች፣ ራሷን ተኩሳለች። ሶመር ስለ ጉዳዩ ምንም እንኳን ባያቅም ነገር ግን ቱርካን እያዘነች መሆኗን ተረድቶ ቱርካንን እንደምንም አሳምኗት እረፍት፣ መረጋጋት ያስፈልግሻል ብሎ ወደ ቤት ይዟት ይመጣል። ቱርካን እንዴት ነው አባትሽ የተሻለው? ደህና ነው? አባዬ በጣም አሳሳቢ ሁኔታ ላይ ነው የሚገኘው። ለህይወቱ እየታገለ ነው። በሞት አፋፍ ነው የሚገኘው። ወይዘሮ ሩቻን ወደ ፈጣሪ ብትጸልይ ጥሩ ነው። አባዬ አንድ ነገር ከሆነ ነፍሰ ገዳይ እንደሆንሽ ወቂ፣ ነፍሰ ገዳይ እንደምትሆኝ ወቂ። አንቺ ልጅ በክብር አናግሪኝ እንጂ። እማዬ ቱርካን ምን እየተፈጠረ ነው? ስለምንድን ነው የምታወሩት? አንቺ ክብርን የምታገኙ በሰዎች እንባ ነው አይደል? ቱርካን ምንድን ነው ችግር አለ እንዴ? ለምንድን ነው የማትነግሪኝ? ምንድን ነው የተፈጠረው? ሶመር ተዋት፣ የልቧን ታውራ ተዋት። እኔ ወደዚህ ቤት ስገባ ለቤተሰቤም ለራሴም ደስታ አመጣለሁ ብዬ ነበር። ነገር ግን ከዚህ ቤት አንድ ያተረፍኩት ነገር ቢኖር ጥላቻን ነው። እሱንም አንቺ ነሽ ያስተማርሽኝ። ሶመር እንሂድ እንሂድ። እማዬ ደግሞ ምንድን ነው ያደረግሽው? እኔና አንቺ እናወራለን። ቱርካን ቱርካን ምንድን ነው የተፈጠረው? ከእማዬ ጋር ምንድን ነው የሆናችሁት? ምንም የማይጠቅም ነገር ነው። ቱርካን ምን እያልሽኝ ነው? አባዬ አንድ ነገር ከሆነ አንቺ ነሽ ነፍሰ ገዳዩ እያልሽ ነበር እኮ። ቆይ ምንድን ነው የተፈጠረው? እማዬ ምንድን ነው ያደረገችው? ስለ እኔ እኮ አንተ አይመለከትም። በቅርቡ ፍቺያችን ልንፈጽም አይደል? ቱርካን እባክሽን ማወቅ ፈልጋለሁ። ምንድን ነው የተፈጠረው? እማዬ ምንድን ነው ያደረገችው? እሺ ታውቀዋለህ፣ ግን አሁን አይደለም፣ ሌላ ቀን እነግርሃለሁ። አሁን ከዚህ ውሰደኝ፣ ወደ እናቴ ወደ አባቴ ቤት ውሰደኝ። እህቶቼን ማግኘት እፈልጋለሁ። ወደ እኛ ቤት ውሰደኝ። ሶመር ቱርካን ይዟት ወደ እናት ወደ አባቷ ቤት ወደ እህቶቿ ጋር ይወስዳል። ዳሪያና ዶኑሽ ቱርካንን ሲመለከቱ እንባቸው እንደገና ይመጣባቸውና ክፉኛ አዝነው ተቃቅፎ ያለቅሳሉ። ሩቻ ምንድን ነው የፈጸምሽው? እንዴት እንደዚህ ታደርጊያለሽ? ንገሪኝ፣ እንዴት እንደዚህ ታደርጊያለሽ? ኦዛር መሆን ያለበት ነገር ነው የሆነው። በጣም ቤተሰብ ሆነን እንዳትለኝ ደግሞ። ሩቻ ምንድን ነው የምትይው? ምን ሆነ መሆን ያለበት ነገር? የዛች ልጅ አባት ሆስፒታል ማስገባት ነው? እነዛን ቤተሰቦች ማሳዘን፣ ሲያለቅሱ ማየት ነው ያንቺ መሆን ያለበት ጉዳይ?
ያቺ ልጅ ቤተሰባችንን አዋርዳለች አዋርዳለች። ከገዛ ከባሏ ቤት እኮ ነው የሰረቀችው። ሩቻ በእውነት አንቺ በጣም ታሳፍሪያለሽ። አንቺ ከሰው ሕይወት በላይ ክብርሽን የምታስበልጪ በእውነት በጣም አሳፋሪ ሰው ነሽ። ኦዛር ሩቻ ላይ እንደዛ እየጮህባት ከእሷ ጋር መጯጯሁን ትቶ ሶመር ጋር ደውሎ ቱርካን ሳትነግረው እሱ ቀደም ብሎ ደውሎ ይነግረዋል። እማዬ እማዬ፣ ቱርካን ከወሰደችብሽ በላይ ነው ያመጣሁልሽ። አልፈልግም፣ እኔ ይህንን አልፈልግም። እና ምንድን ነው የምትፈልጊው? ሰው ማዋረድ፣ ሰውን ማሳዘን ነው የምትፈልጊው? እማዬ፣ አንቺ የምታስቢው ስለ ክብርሽ ጉዳይ ብቻ ነው። ሌላ ምንም የምታስቢው ነገር የለም። በቃ ሶመር ይበቃል። እያንዳንዱን የማደርገውን ነገር ማቅሶ ነኝ። እማዬ ምንድን ነው የምታውቂው? እስኪ ንገሪኝ። የቱርካን አባት ሆስፒታል እንዲገባ ነበር ፍላጎትሽ? ሶመር፣ ትላንትና ምሽት ወደ አንተ ጋር ልንመጣ ነበር። አንተ ሚኔ ቤት እያለ ቱርካንና እኔ ተያይዘን ወደ አንተ ቤት እየመጣን ነበር። ምን? እማዬ እውነቱን ለቱርካን ነገርሻት? ስለ ሚኔ ነገርሻት? አልነገርኳትም። አንድ ቀን ግን ልነግራትም ላልነግራትም እችላለሁ። እማዬ ማወቁ አይቀርም። ቱርካን ሁሉን ነገር በቅርቡ ታውቃለች። አባቷ ብቻ ደህና ይሁን። ሶመር አትሳሳት። ለምን እያልክ ቱርካንን ልትተዋት ነው ማለት ነው? ንገረኝ፣ ቱርካንን ልትፈታት ነው? እማዬ ይህንን ነገር ሺህ ጊዜ አናንሳው። አሁን መሄድ ይኖርብኛል። ቆይ ቆይ ቆይ፣ እና እስኪ ይህን ተመልከት፣ ይህን ተመልከትና ራስ የራስን ውሳኔ ትሰጣለህ። ምንድን ነው እሱ ደግሞ? ተመልከተው፣ በደንብ ተመልከተው። ምን? ሚኔ? አዎ ሚኔ ነች። የሚገርምህ አንተ ከእንግሊዝ ከመምጣት በፊት ነው ይሄ ፎቶ የተነሳው። ያ ማለት ደግሞ ምን ማለት እንደሆነ ይገባሃል? አይገባህም ሶመር፣ አንተ አይገባህም። ምክንያቱም አንተ ጅል ስለሆንክ። ሚኔ በአንተ ላይ እየተጫወተችብህ ነው። ሚኔ ያረገዘችው የአንተን ልጅ አይደለም፣ የልጁ አባት ኒያት ነው። ሶመር፣ አንተ አባቱ አይደለም፣ አንተ የልጁ አባት አይደለም። ሰላም ሰላም፣ ውድ የቃና መሳጭ ቤተሰቦች እንዴት ናችሁ? እንዴት ቆያችሁልን? ለዛሬ ያሰናደውላችሁ የወፍ ጎጆ ድራማ ክፍል 27 ይህንን ይመስል ነበር። እንዴት ነበር? ሐሳብ አስተያየቱን አስቀምጡ። በቀጣይ ክፍልስ ምን ይከሰት ይሆን? ሁሉንም አብረን የምንመለከት ይሆናል። ይሄ ተወዳጅ ተናፋቂ ድራማ የወፍ ጎጆ በየዕለቱ ወደ እናንተ ጋር እንዲደርስ ደግሞ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮችን ጨምሮ ተወዳጁ ተናፋቂው ድራማ የወፍ ጎጆ ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ ይህንን ቪዲዮ like ማድረግ በፍጹም እንዳይዘነጋ። Like ባረጋችሁ ቁጥር የምንለቃቸው ቪዲዮዎች በጠቅላላ ወደ እናንተ ጋር ቀደም ብሎ ይደርሳሉ። ስለ ሁሉም እስከ መጨረሻ ከኔ ጋር ስለቆያችሁ ከልብ ከልብ እያመሰገንኩኝ በቀጣይ ክፍል እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።